የመፈንቅለ መንግስቱ ነገር በበኃይሉ ሚዴቅሳ ፍስሐ ጽዮን። በ1953 ዓ.ም በንጉሳዊ ስርዓቱ ላይ የነዋይ ልጆች መንግስቱና ግርማሜ ነዋይ መፈንቅለ መንግስት ሞክረው ባለስልጣኖችን በአረንጓዴው ሳሎን የረሸኑበትን ክስተት አፄ ኃይለ ሥላሴ የታህሳስ ግርግር ሲሉ ነበር ለዘብ አድርገው የጠሩት። ይህንን ያሉበት ምክንያትም በአንድ በኩል ስዩመ እግዚአብሔር የሆነው ዙፋን ሊፈነቀል እንደማይችል ለማስገንዘብ፣ በሌላ በኩል ደግሞ መንግስታቸው አልተረጋጋም ከሚል ዓለም አቀፋዊ ትችት ለማምለጥ ነበር። በእርግጥም ንጉሱ ልክ ነበሩ። የአንድ መንግስት ዓለም አቀፋዊ ተቀባይነትና የመደራደር አቅም ሊጨምርና ሊቀጥል የሚችለው አስተማማኝ ስርዓትና የረጋ አስተዳደር ባለው ጊዜ ነው። የአንዲት አገር መንግስት አልተረጋጋም ከሚያስብለው ጉዳይ መካከል ደግሞ የመፈንቅለ መንግስት መኖርና መሞከር አንዱ ነው። በአንድ አገረ መንግስት ላይ የሚሞከር ወይም የሚፈጸም ወታደራዊ ፍንቀላ ካለ የሀገር የደህንነት መዋቅሩ ደካማ፣ ለዜጎችም ሆነ ከሌላ ሀገር ለመጡ ባለሀብቶችና ኢንቨስትመንታቸው ዋስትና የማይሰጥ፣ ራሱንም ሆነ ሌላውን የማያድን የእንጨት ድስት ተደርጎ ይታሰባል። ለጉብኝትና ለስራ የመጡና የሚመጡ ሰዎችም ፍርሃት ላይ ይወድቃሉ። የመንግስት ዲፕሎማሲያዊ ቅቡልነቱም ሆነ የመደራደር አቅሙ ይሸረሸራል። ከ5 ዓመታት በፊት በታይላንድ የተከናወነው መፈንቅለ መንግስት በኢኮኖሚው ላይ ያደረሰውን ጉዳት "Thailand Coup Effects on the Markets" በሚል ርዕስ ለቢቢሲ የጻፈችው ሊንዳ ዩ እንደምትለው መፈንቅለ መንግስት ለኢንቨስተሮችና የቢዝነስ ሰዎች አስደንጋጭ ክስተት ነው። በዚያ ሰሞን በታይላንድ ቀድመው በኢንቨስትመንት ላይ የተሰማሩ የውጭ ባለሀብቶች ገንዘባቸውን ጠቅልለው አወጡ። ለአዲስ ኢንቨስትመንት ወደ አገሪቱ ለመምጣት የተነሱ ሀብታሞችም ሳይሄዱ ቀሩ። ይህ ሁሉ የሆነው በመፈንቅለ መንግስቱ ምክንያት ነው የምትለው ዘጋቢዋ በአገሪቱ የተከሰተውን የዋጋ ግሽበት መናርና የኢኮኖሚ ቀውስ ታስታውሳለች። በ2016 እንደ አውሮፓውያን አቆጣጠር በቱርክ ተሞክሮ የከሸፈው መፈንቅለ መንግስትም በአገሪቱ ላይ ትንሽ የማይባል አደጋ ጥሎ አልፏል። የአገሪቱ መገበያያ ገንዘብ ሊራ የመግዛት አቅሙ ተዳከመ። አስጎብኚ ድርጅቶች ቱሪስቶች ወደ ቱርክ እንዳይሄዱ ማስጠንቀቅ ጀመሩ። ከውጭ የሚመጣ ኢንቨስትመንትና ገንዘብ አሽቆለቆለ። በወቅቱ ኢኮኖሚስት መጽሔት "Coup Attempt and Its Aftermath Accentuate Economic Risks" በሚል ርዕስ ጉዳዩን ጽፎት ነበር። ከመፈንቅለ መንግስቱ ሙከራው በኋላ በነበሩት 4 ቀናት ውስጥ ብቻ የቱርክ አክሲዮን ገበያ በ9.6% ቀንሶ ነበር። የመንግስት ቦንድም 10% በሚጠጋ መጠን አሽቆለቆለ። የአገሪቱ አየር መንገድ የአክሲዮን ዋጋም በ12.5% ቀነሰ። በግብፅ የሆነውም ከዚያ አይለይም። የጄኔራል አልሲሲ ወታደር የሙርሲ መንግስት ፈንቅሎ ስልጣን ከያዘ በኋላ ከ10ሩ ግብፃዊ አንዱ የተቀጠረበት ቱሪዝም ተዳከመ። የውጪ ቀጥታ ኢንቨስትመንት በ2 ዓመታት ውስጥ 35% አሽቆለቆለ። ከዚያ በኋላ በነበሩት ዓመታት የግብፅ መንግስት ቱሪስትና ኢንቨስትመንት ፍለጋ ሲደክም ኖሯል። ከሲኤንኤን እስከ ቢቢሲ የግብፅን ሰላማዊ መሆን ለማስተዋወቅ ገንዘብ ረጭቷል። ዓለም አቀፍ የቱሪዝም ጉባኤ በማዘጋጀትም ጎብኚዎችን እስከ መለማመጥ ደርሷል። በርካታ ጋዜጠኞችን እየጠራ ከካይሮ እስከ አሌክዛንደሪያ አስጎብኝቷል። ከላይ የተጠቀሱት ሀገራት ይህን ሁሉ ዋጋ ያስከፈላቸው መፈንቅለ መንግስት ነው። ይህ አይነቱ ጉልበተኛ የመንግስት ግልበጣ በሌላው ዓለም ላይ የሚፈጥረው ገጽታ መጥፎ ነው። እነ ግብፅ የተሟላ መፈንቅለ መንግስት አከናውነው እንኳ ህዝባዊ አመጽ መንግስትን እንደቀየረ አድርገው ያቀርቡ ነበር። የእኛ መንግስት ግን በአንድ ክልል ላይ የተፈጸመን የባለስልጣናት ግድያ የመንግስት ፍንቀላ ሙከራ አድርጎ አቀረበው። ይህንን ሲልም ከላይ እንዳብራራሁት በአገሪቱ ኢኮኖሚና ዲፕሎማሲያዊ ገጽታ ላይ የሚያሳድረውን ተጽዕኖ አላጤነም። በቀጣዮቹ ዓመታት ከሚኒልክ ቤተ መንግስት እስከ ላሊበላ፣ ከፋሲል ግንብ እስከ አክሱም ሐውልት ድረስ አገሩን ሁሉ አስጎብኝቼ የቱሪዝም ገቢዬን አሳድጋለሁ ያለ መንግስት እንዲህ ባሉ አጋጣሚዎች መጠንቀቅ ካልቻለ ዋጋ እንደሚከፍል ለማሰብ ጊዜ አላገኘም። ከሁሉም የኢኮኖሚ ዘርፎች ቱሪዝም ሰላምንና መረጋጋትን አብዝቶ ይሻል። የውጭ ጎብኚዎች አገር አቋርጠው ገንዘብ አውጥተው የሚመጡት ሰላም መሆኑንና ዋስትና የሚሰጥ መንግስት መኖሩን ካረጋገጡ በኋላ ነው። 24% የአገሪቱ ጥቅል ምርት የውጭ ኢንቨስትመንትን የተጠለለ በሆነባት ኢትዮጵያ ላይ መፈንቅለ መንግስት ተከናወነብኝ ብሎ ነገር ማስጮህ እንደ ታይላንድ ለኢኮኖሚ ቀውስ መዳረግ መሆኑ ተዘንግቷል። ነገሩን በእርጋታና በህዝብና ዓለም አቀፋዊ ግንኙነት ባለሙያዎች በመታገዝ መምራት ቢቻል ኖሮ አሁን የደረሰውን ኪሳራ ማስቀረት ይቻል ነበር። ከአልጀዚራ እስከ ሮይተርስ፣ ከሲኤንኤን እስከ ቢቢሲ ተደማጮቹ መገናኛ ብዙሃን በሙሉ የፌዴራል መንግስቱ ምንጭ አድርገው የጦሩን ኢታማዦር ሹም መስዋዕት ያደረገ መፈንቅለ መንግስት ስለመከናወኑ ዘግበዋል። ይህ ለኢትዮጵያ በእንቅርት ላይ ጆሮ ደግፍ ነው።
ንጹሐን ዜጎቿንና በብዙ ዓመታት ኢንቨስትመንት ለዚህ ያደረሰቻቸውን የጦርና የሲቪል ባለስልጣናት ማጣቷ ሳያንስ በሕይወት ያሉት ባለስልጣኖቿ በሚሰሩ ስህተት የዲፕሎማሲ ገጽታዋ ደበዘዘ። ጃንሆይ እንኳ ስንት እልቂት ያደረሰውንና የተሟላ የመፈንቅለ መንግስት ሴራ የነበረውን ድርጊት ግርግር ሲሉ ጠርተውት ነበር፣ ዓለም አቀፋዊ ስማቸውን ለመጠበቅ ሲሉ። አሁን ግን በክልል ላይ የተደረገን ግድያ መፈንቅለ መንግስት ተባለ። ይህ ገለጻ 25% በጀቷን በለጋሽ አገሮች ላይ ላንጠለጠለችው ኢትዮጵያ ሰርታ ትከፍለናለች ተብላ 27 ቢሊዮን ዶላር ለተበደረችው ጦቢያ የማይገባ አገላለጽ ነው። ይሄ ቋንቋ በተለይ ለኢትዮጵያ ጠላቶች የተመቸ መሆኑ ሳይታለም የተፈታ ነው። የአገሪቱን ዲፕሎማሲያዊና ኢኮኖሚያዊ አቅም ለማሳነስ ለተሰማሩ ኃይሎች ሁሉ ይህ አገላለጽ በእርግጥም ጮቤ ያስረግጣል። የአቶ ኢሳያስ አፈወርቂ መልእክተኛ በመሆን የሚታወቀው ኸርማን ኮሆን እንኳ አማራ ያጣው ስልጣን መልሶ ለማግኘት ያካሄደው መፈንቅለ መንግስት ነው ብሎ ነገሩን የበለጠ አጩሆታል። መንግስት የመፈንቅለ መንግስት ሙከራ ሲል የጠራው ምናልባት የደረሰውን ጉዳት ለማጉላት ሊሆን ይችላል። በዚያውም በአገር ውስጥ ፖለቲካዊ ትርፍ ለማግኘት ታስቦ ይሆናል። ግን በዓለም አቀፍ ደረጃ የሚያመጣው ጣጣ አደገኛና በብዙ የህዝብ ግንኙነት ስራም ለማቃናት የሚያዳግት ነው ላለው ይሄው ነው። አበቃው።